ውድ አድማጭ ተመልካቾቻችን፣ እንግዲህ ሰበር መረጃ ደርሶን ነው ወደ እናንተ የመጣነው። በደቡብ ኢትዮጵያ በተለይ በርካታ ከተሞች ላይ ተወርዋሪ ኮከቦች በሚል ከላይ በቪዲዮ ላይ እንደምትመለከቱት ከሰማይ ተምዘግዝጎ ወደ ምድር ተከታትለው የወደቁ ጉዳዮች ብዙዎችን አስደንግጧል። ከምሽቱ 1 ሰዓት ተኩል አካባቢ ነው ይሄ ትዕይንት በደቡብ ክልል የተለያዩ ከተሞች ላይ የታየው። በርካቶች ከመቅረጽና ጉዳዩን ቆሞ ነገሮችን ከማስተዋል በላይ ድንጋጤን ፈጥሮባቸው እንዳለፈ በርካቶች እየጻፉ እየተናገሩ ነው። እኛም ወደ ተለያዩ ከተሞች ደውለን ነገሮችን ለማጣራት እንደሞከርነው እጅግ በጣም አስደንጋጭ ትዕይንት ነበረ በሰዓቱ ተፈጥሮ የነበረው። በርካቶች ደንግጠዋል። እስካሁን ድረስ ምን አይነት ነገር ተካሂዶ እንዳለፈ በእርግጠኝነት ለመናገር በጣም ከድንጋጤያቸው እንዳልወጡ እየተናገሩ ነው። ውድ አድማጭ ተመልካቾቻችን፣ እንግዲህ በቅርቡ በአፋር ክልል እሳተ ገሞራን ተከትሎ በርካታ የመሬት መንቀጥቀጦች በሀገራችን እንደዚሁ ተመልክተናል። አሁን ደግሞ እጅግ በጣም ታይቶ በማይታወቅ ሁኔታም በርካቶች አስቴሮይድ ወይም ደግሞ ተወርዋሪ ኮከቦች በሚል እየገለጹት ነው እንጂ እጅግ ከዛም የላቀ ፈጽሞ ከዛ ጋር ሊገናኝ የማይችል ሁኔታ ነው ወደ ምድር ተምዘግዝጎ የወረደው። ተከታትለው እየወረዱ ከላይ እንደምትመለከቱት እጅግ በጣም በርካታ የሆነ አስደንጋጭ የሆነ እይታን የፈጠረ ጉዳይ ነው። በደቡብ ክልል በተለያዩ ከተሞች ሰማይ ላይ የታየው ጉዳዩ እስካሁን ድረስ ይሄ ነው ተብሎ እስካሁን አልተገለጸም። ምንድን ነው የሚለውንም መላምት ለማስቀመጥ አልተቻለም። ነገር ግን ተወርዋሪ ኮከብ ነው በሚል ነው ብዙዎች እየገለጹ ያሉት። ነገር ግን ከተወርዋሪ ኮከብም እስከዛሬ በተለያዩ ቦታዎች ከተመለከትናቸውም እጅግ የተለየ ነው። አንዳች ነገር ወደ ምድር ተምዘግዝጎ እንደወረደ የተወራ ነው። በቅርቡም በኬንያ እንደዚህ አይነት ትዕይንቶች ታይተው እንደነበረ አንዳንዶች እንደዚሁ በመረጃ አስደግፈው እየጻፉ ነው። በዓለማችን ላይ የመጨረሻው ዘመን በሚል እየተናገሩ ያሉ በርካታ ታይተው በማይታወቅ ሁኔታ ሀገራችን ጨምሮ ሌሎች ሀገራት ላይ እየታየ ያለው የተፈጥሮ አደጋ እጅጉኑ በጣም አስፈሪ በሆነና ለሰዎች ሊቆጣጠሩት ከሚችሉት በላይ በሆነ መንገድ እየሄደ ነው። እንደዚህ አይነት ትዕይንቶች ከአፋሩ ውጪ የመሬት መናድን ጨምሮ የተለያዩ የተፈጥሮ አደጋዎች በሀገራችን ተከስተዋል። በተለያዩ ጊዜቶች እንዲህ በተለያዩ ዘመናቶችም ተከስተው ቢሆንም አሁን ከቅርብ ጊዜ በኋላ ግን እየተመለከትን ያለነው እጅግ በጣም አስፈሪ በሆነና ሰዎች ሊቆጣጠሩት ከሚችሉት በላይ በሆነ ደረጃ ነው ነገሮች እየሄዱና እየተከሰቱ ያሉት። ይህንን ጉዳይ የሚመለከታቸው አካላትን ለማውራት ሞክረናል። እስካሁን ግን በደቡብ ክልል የተለያዩ ከተሞች ላይ የታየው፣ በሰማይ ላይ የታየው፣ ከላይ በቪዲዮ ላይ እንደምትመለከቱት ይሄ ትዕይንት ምንድን ነው የሚለውን ግን በእርግጠኝነት መናገር አልቻሉም። በቦታው የነበሩ ሰዎች ግን እጅግ አስደንጋጭና ብዙዎችንም አስደንግጦ ያለፈ ትዕይንት እንደሆነና ከምሽቱ 1 ሰዓት ተኩል አካባቢ እየታየ እንደሆነ በቪዲዮ ጭምር ቀርጸው ለተለያዩ social ሚዲያዎች የለቀቁ፣ ለእኛም እንደዚሁ ጉዳዩን ያስረዱን ሰዎችን ከአንደበታቸው ለማድመጥ ችለናል። በሀገራችን እንግዲህ በርካታ እርስ በርስ ችግሮች ከመኖራቸው ውጪ ደግሞ ሊፈቱ ያልቻሉ ጉዳዮች ቀን በቀን እየባሱ ከኑሮ ውድነቱና ከሰው ማረሩም ጋር እየባሰ እየሄደ ነው። ከመጨረሻው ዘመን ጋር አያይዞ የሚያነሱም በርካቶችን እንደዚሁ እየተመለከትን ያለነው። በአሜሪካ ሀገርም እንዳነሳነውም እንደዚሁ የሰደድ እሳቱ ጉዳይ እና ሌሎችም የተፈጥሮ አደጋዎች በዓለማችን ላይ በርክተው መብዛታቸው ብቻም ሳይሆን ሰዎች እንደተለምዶ ከዚህ በፊት እንደሚሆኑት በርካታ ጊዜቶች ይሆናሉና መልሰው መቆጣጠር ግን ከሚችሉት በላይ መሆኑ ነው እንደ ትልቅ ነገር እየተነሳ ያለው። በሀገራችንም እየሆኑ ያሉ ክስተቶች እንደዚህ ናቸው። ውድ አድማጭ ተመልካቾቻችን፣ እንግዲህ እናንተ ቪዲዮን ስትመለከቱት ምን አይነት ነገሮችን ተመለከታችሁ? ምንስ ብላችሁ ታስቀምጣላችሁ? በዓለማችን ላይ እንደዚህ አይነት ነገሮች ቢከሰቱም በሀገራችን ግን መከሰቱ፣ በተለይ ተከስቶ በማያውቁባቸው ቦታዎች ላይ በዚህ አይነት ደረጃ መከሰቱ እንደዚሁ ትልቅ ድንጋጤን የፈጠረውን ቪዲዮ ወደ እናንተ ይዘን መረጃዎችን መጥተናል። የበለጠውን ጉዳይ አጣርተን ምን እንደተፈጠረ፣ ምን እንደተከሰተ የሚያስረዱ መረጃዎችንም ጨምረን ይዘንላችሁ እንቀርባለን። ቪዲዮዎቹ ግን እንደሚያመላክቱት ከተወርዋሪ ኮከብ እጅግ በጣም በላቀ ሁኔታ አንዳች ነገር፣ አንዳች አደጋ ወደ ሀገራችን ላይ እያንዣበበ እንደሆነ፣ ከተፈጥሮ አደጋም ሆነ ከሌሎች ጉዳዮችም ጋር እንደዚሁ አንዳች ነገር በቅርቡ ደግሞ እጅግ የሚያስደነግጥ ነገሮች እየጨመሩ ይሄዳሉ የሚለው ስጋቱ እንደዚሁ አይሎ ሄዷል። በውጭም በውስጥም ባሉ ጉዳዮች እንደዚሁ በኑሮ ውድነቱ በተለያዩ ጉዳዮች የደነዘዘው ከተፈጥሮ አደጋ ጋር ደግሞ እንደዚህ ግብ ግብ ጀምሯል። ውድ አድማጭ ተመልካቾቻችን መጪውን ጊዜ ሰላም ያደርግልን እንላለን። አዳዲስ መረጃዎችንም እንደዚሁ ከሚዲያ ወደ እናንተ ይዘን መምጣታችንን እንደዚሁ ጀምረናል። የፈጠርነው የ2 ወር ጉዳዮች ነበሩ። ነገር ግን እነሱን ፈተን ይኸው በአዳዲስ መረጃዎች ወደ እናንተ እንደተለመደው ይዘን ፕሮግራሞችን ለመምጣት ሄዳችንን ስራችንን ጨርሰናል። እንደዚህ መረጃዎችንም እንደዚሁ አጠናቅረን በቅርቡ በደንብ እንመለሳለን። ይህንንም ጉዳይ የሚመለከት ነገ አዲስ መረጃ በድምፅ የተቀረጸ ጭምር ከአካባቢውም የቀረጽናቸውን እንደዚሁም በዚህ ጉዳይ ላይ የሚመለከታቸው አካላትን የሚያወራናቸውን ወደ እናንተ ይዘን እንመጣለን። ወደ አድማጭ ተመልካቾቻችን በሰበር መረጃነት የደረሰንን መረጃ ወደ እናንተ እንደዚህ ያቀርበን ነበር። አሚዲያ ላይ ነበራችሁ like፣ subscribe ማድረጋችሁን እንዳይረሳ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።
Akkam baay'atan እንተማሚቱ ላሎቱ በስመ አብ ወይኔ አየ።
ወዌ።
ሰማይ ላይ የምትመለከቱት
በስመ አብ ዲሆ deemurabe ዲሆ deemurabe።
Dhumate battaname.
ጉራጅ ዱም ዱም ዱም።
ወራረብ ሚሰልቲ።
Rabbasin bomma.
ቦም።
Mamboldoyo.
ወራረብ ሚሰልቲ።
Rabbasin bomma.
ቦም።
Mamboldoyo.
Akkam baay'atan እንተማሚቱ ላሎቱ በስመ አብ ወይኔ አየ።
ወዌ።
ሰማይ ላይ የምትመለከቱት
በስመ አብ ዲሆ deemurabe ዲሆ deemurabe።
Dhumate battaname.
ጉራጅ ዱም ዱም ዱም። Akkam baay'atan እንተማሚቱ ላሎቱ በስመ አብ ወይኔ አየ።
ወዌ።
ሰማይ ላይ የምትመለከቱት
በስመ አብ ዲሆ deemurabe ዲሆ deemurabe።
Dhumate battaname.
ጉራጅ ዱም ዱም ዱም።
ወራረብ ሚሰልቲ።
Rabbasin bomma.
ቦም።
Mamboldoyo.